ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ እንግዲህ ገደላችሁኝ፣ በቃ እንደ እኔ እንደገደላችሁኝና በቢላ እንደወጋችሁኝ ነው ማስበው ማለት ነው። እና ምን መሰላችሁ፣ ባለፈው ሰሞን ስለ ደመቁና ደመቀ ቪዲዮ ሰርቼ ነበረ። ከዛ ቪዲዮ ሰርቼ ከዛ ደግሞ ቲክቶክ ላይ ሰርቼ ነበረ፣ አቃጠሉት። ከዛም በኋላ ደግሞ ፎቶ ሳላደርግ ነበረ፣ ፎቶ አድርጌ ነበረ ያወራሁት ስለነሱ ማለት ነው። እና እሱን አቃጠሉብኝ ቲክቶክ ላይ። ከዛ ደግሞ ፎቶቸውን ሳልጠቀም ሰራሁና በዛ ቪዲዮ ላይ ምን ቢመጣ ጥሩ ነው፣ በውስጥ መስመር shot screen አድርጌ እንደውም ጨርሼ ያላመጣሁትም፣ በውስጥ እየገባችሁ እየጻፋችሁ በውስጥ እየገባችሁ ቢላ የምትልኩልኝ ልጆች ማአት ናችሁ። እነዛ ደግሞ እንዳለ የደመቁና የደመቀን profile የለበሱ ልጆች፣ ቲክቶክ ላይ group ፈጥረው የሚቀመጡት ልጆች ናቸው ይሄንን ነገር እያደረጉ ያሉት። እኔ ግን የገረመኝ ምን መሰላችሁ? በነገራችን ላይ ዩቲዩብ ላይ ሲሰራ ብዙ ነገር አለ፣ ብዙ ነገር ይሰራል። አንዱ ቪዲዮ ይሰራል፣ ሌላው ደግሞ ይፈተፍታል። እናንተ ቲክቶከሮቹ ደግሞ በማያገባችሁ እየገባችሁ እንደውም የደመቁ ያጎቱ ልጅ ናት ምናምን ከዚህ ከአረብ ሀገር የገባችኋት ልክ ልካችሁን ነግራችሁ ነበረ። እናንተ የደመቁና የደመቀ ተከታዮች እሷም እንጥርጥር አድርጋ ነግራችሁ ነበረ ልክ ልካችሁን። ምክንያቱም እናንተ እንቅልፍ ንጹህ እንቅልፋችሁን ተኙ። የደመቁና ደመቀን ዛሬ ማናወራ ማን ተናገረ እያላችሁ ቲክቶክ ላይ group ላይ ተሰብስባችሁ እየዞራችሁ በአንዱ ሪፖርት ታደርጋላችሁ። ለግማሹ ደግሞ ስለነሱ ለሚያወሩት ልጆች ልክ እንደኔው ለሌሎቹ ምን እንደምትልኩ አላውቅም። እኔም ግን እገልሻለሁ፣ እወጋሻለሁ እያላችሁ ቢላ ጩቤ ምናምን ምናምን በውስጥ የምትልኩልኝ እንዴ ምን አገባችሁ እናንተ? ምን ቤት ናችሁ? ሲቀጥል ማለት ነው እናንተ ይመለከታችኋል ወይ? እናንተ የሚመለከታችሁ እኮ እነሱን subscribe አድርጋችሁ ማየት ማድነቅ፣ በቃ like comment ማድረግ፣ ዩቲዩብ ካላችሁ share ማድረግ፣ በቃ ለምታውቁት ሰዎች በቃ ቪዲዮውን ጋብዙ፣ የእነሱ አድናቂ ወዳጅ ከሆናችሁ እንጂ እነሱን ማነካ እነሱን ስለ እነሱ ማን ነው የሚያወራው? ስለ እሷ ማን ነው የሚያወራው? እንዴ እሷ ማናት? ፈጣሪ ናት እንዴ? እነሱ ማናቸው? ፈጣሪ አይደሉም። በቃ ዩቲዩብ ላይ ሁሉም ሰው ያወራል፣ ይፈተፍታል፣ ምን ይላል። ይሄ ያለ ነው። ይሄ ደግሞ እየዞራችሁ ደግሞ እነሱን ነኩ እነሱን እንዲያሉ እያላችሁ እየዞራችሁ የምትበጠብጡ ልጆች ደግሞ ይሄ ነገር ደግሞ የሚፈጠረው በሉ እየተባሉ ነው። አንድ የደመቁ የውሸት እህት አለች እዛ እንትን ላይ ማናት የምትባል፣ በነገራችን ላይ ስማቸውን አልጠራም። ምክንያቱም ስማቸው ከተጠራ ያው እነሱን የሚቃወሙ ሰዎች ላይ copyright ወይም strike ስለሚልኩ በአሚ ሀበሻዊ ሶስት strike ደመቀ የላከባት ፊቴ ላይ ስለማይጠፋ እና ለእኔ ያኔ ጨካኝ በጣም የሆነ በቃ እኔ እንጃ ብቻ በእሷ ስለላከባት ስለማቅ ሶስት strike ልኮ 27 28 ሺህ ያለውን ስንት ዓመት የለፋችበትን ዩቱባን ጎል ሊያስገባው ሶስት strike ልኮ ያው እንግዲህ አንዱ አልተቀበለውም፣ ሁለቱ ተቀብሎታል። እሱን ስለማቅ ስማቸውንም አልጠራም። ፎቶቸውንም እንዳለ አስወግጃለሁ ነበረ የተወሰነ ግን አስወግጃለሁ። በእሷ ከላከባት በኋላ አስወግጃለሁ። ምክንያቱም ያው ምንም አይነት ርህራሄም ሆነ ምንም አይነት በቃ ሕሊና የሚባል ነገር የለውም ብዬ ነው ማስበው። ደመቁ ማለት ነው። ደመቀ ደመቁ አልኩኝ ይቅርታ፣ ደመቀ። ስለዚህ ደመቀ ቻናል ስለሚያዘጋ strike ወይም copyright ስለሚልክ፣ ምክንያቱም ሰው የራሱን ሀሳብ ሊሰጥ እዚህ ጋር እሱ አይፈቅድም። ገባችሁ? እሱ እንዲያሞግሱትና እንዲያወድሱት እንድንወደው ብቻና ብቻ ነው የሚፈልገው እንጂ የሚቃወመውን ሰው አይፈልግም። ለዛም ነው ስሙን አትጥሪ ከኔ የሚበልጡ ዩቲዩበሮች ማለት ነው። ስሙን ከጠራሽም ይልካል፣ ርዕስም ላይ ስሙን ካስገባሽ ጥሩ አይደለም አታስገቢ ብለውኛል። ለካ እነ ፋሲካ ለዛ ነው በአሽሙር ጣጣ የሚደራረጉት እርስ በራሳቸው። እኔ መች ገባኝና በኋላ ስጠይቅ ነው ስማቸው ወይም ርዕስ ላይ ስማቸው ከተጻፈም ያው ስለነሱ ምናምን ካወራችሁ ይልካሉ። ሌሎቹ አይልኩም። በነገራችን ላይ ያው እሱ በማውቃቸው በሶስት ልጆች ስለላከ ነው እኔ እዚህ ጋር ማለቴ በቃ በቻናሌ እንደዚህ ጋር አንዳንዴ ገብቼ መስራት ስለምፈልግ ያው እንዲልክብኝ አልፈልግም እኔ ምክንያቱም ያው እከታተላቸው ነበረ። ግን ያው በ strike ስለላከ በሶስት ልጆች ከዛ አስጠላኝ። በቃ አንድን ሰው ደግሞ መውደድም ሆነ መጥላት መብቴ ነው። እኔ ለዛ ነው ደመቀን በጣም የምጠላው በጣም በጣም ማለት ነው። እና strike ስለላከ በሶስት ልጆች በአሚ ሀበሻዊ ሶስት ሌሎች አንዷ ደግሞ ስሜን አትጥሩ ብላለች። አንደኛውም አለች። አንዷ ልኮ አንስቶላታል። ልኮባት thumbnail አይቶ ላከባት። ከዛም በኋላ ደግሞ ውስጥ ገብቶ ሲያዳምጠው ስለሱ ጥሩነት ነው ያወራችው። ከውጭ ደግሞ thumbnail ኡ እንትን ይል ነበረ፣ መጥፎ thumbnail ነበረ። ለካች ልጅ እኔን ተቃውማ ነው ብሎ ቪዲዮን ገብቶ ሳያዳምጥ strike ላከባት። በኋላ ደግሞ አዳመጠው መሰለኝ፣ ወዲያውንም አነሳላት strike ኡን ማለት ነው። እና የደመቁና የደመቀ ተከታዮች እባካችሁ እየመጣችሁ እንገልሻለን እናርድሻለን አትበሉ። በቃ እንዴ እናንተ ባትፈልጉን እኮ እኛም ይፈልገን አለ፣ ምንኖርለት ልጆች አሉን፣ የምንኖርለት ቤተሰብ አለን። እንዴ ለእናት ለአባታችን ለቤተሰባችን በቃ ለዘር ማንዘራችን መኖር እንፈልጋለን እኛ ማለት ነው። እንዴ መኖር እንፈልጋለን። እናንተ ባትፈልጉ ስንት የሚፈልገን አለ። እናንተ ቢላና ጩቤ የምትልኩልን እናንተ ማን ስለሆናችሁ ነው? ምን አገባችሁ ደግሞ እኮ ወይ አያውቋችሁ ወይ ምን አይሏችሁ፣ ዝም ብላችሁ በሉ የተባላችሁትን እዛ ያቺ የውሸት እህት ተብያለች group አላቸው። እዛ ላይ ግቡና እንትናን ዛሬ የተናገረ እንዲህ እንዲህ በሏት፣ እንዲህ እንዲህ በሏት። እሷ ጋር ይደውላሉ። ምን ይላሉ? ይደዋወላሉ። እዚህ አንድ ልጅ አለች ዋና አስተባባሪ group ኡን ወዲያ ወዲህ የምታደርግ እሷ ያችኛዋ ጋር ኢትዮጵያ ይደውላሉ። የደመቁ የውሸት እህትየው ጋር ማለት ነው። ይደውላሉ እሷ ጋር ደመቀችን የተናገረ እንደዚህ እንደዚህ በሉ ትላቸዋለች። እነዚህም በጎቹ እሺ ይሉልሽና ሄደው በማናት ስሟ እንደዛ ስለሱ ስለደመቀች እና ስለደመቁ ያወሩትን ልጆች እየሄዱ በውስጥ ለእኔ በቲክቶክ ነው በውስጥ የላኩልኝ የቢላ ማአት እንዳለ ደግሞ profile ኣቸው የለበሱት የማን ነው? የደመቀችና የደመቀ ነው። የደመቁንና የደመቀ የባልና ሚስቶችን ፎቶ profile አድርገው እየገቡ ምን አገባችሁ እናንተ? እናንተ እስቲ ሌሊት ሌሊት እነሱን በቃ subscribe አድርጉ፣ ተከታተሏቸው፣ like፣ share፣ comment አድርጉላቸው እንጂ ከዛ ውጭ እናንተ ምን ቤት ናችሁ? ምን አገባችሁና ነው ስለ እነሱ ያወራ ሰው በሙሉ እየሄዳችሁ ቢላ የምትልኩት እንዴ? የሰው ነፍስ በረከሰበት ዘመን ደግሞ በቢላ ገልሻለሁ ወጋሻለሁ ልትሉ ነው እንዴ? ለ YouTuber ብላችሁ እንዴ? ያንን ሰው ወይ አታውቁት ወይ አያውቃችሁ፣ ሚዲያ ላይ ነው ያወቃችሁት። خلاص አለቀ። እነሱም ወይ አያውቋችሁ ወይ ምን አሏችሁ። ዩቱብ ኖሯችሁ ዩቱባችሁን share አያደርጉላችሁ። ዝም ብላችሁ ታጨበጭባላችሁ። አጨብጭቡ። ግን እናንተ የሚሻላችሁ ምንድን ነው? ሌሊት 8 ሰዓት፣ 7 ሰዓት፣ 9 ሰዓት፣ 10 ሰዓት ድረስ live ላይ ቁጭ ብላችሁ እንትና እኮ እንደዚህ ብላ ጻፈች comment እያላችሁ ያንን comment እያመጣችሁ ደመቀ ቤት ወይ የሆነ ቤት የተጻፈን comment እያመጣችሁ ከዛ ልጥፍ አድርጋችሁ profile ኣችሁ ላይ guest ላይ ቲክቶክ ላይ ስትለፈልፉ ታድራላችሁ። እንዴ ጤነኛ እንቅልፍ ተኙ። ጤነኛ እንቅልፍ ተኙ። በቃ ራሳችሁን እየጠበቃችሁ ብሉ፣ ጠጡና normal እንቅልፍ ተኙ። ከዛ ወደ ስራችሁ ተነሱ። አለበለዚያ ፊታችሁ እንዳለ ነው የሚበላሸው። እዚህ ሀገር ምን ይንካኝ ብሏል። ሙቀት ነው። ምግብ ምትሰሪ ካለሽ ምን ምትሰሪ ካለሽ እንዳለ ፊትሽ እንቅልፍ ማትተኝ ከሆነ እንደዚህ ወሬ እዛ ማን ተናገረ ማን ወጣ ማን ገባ እያላችሁ ስለ ሰው ህይወት ከምትኖሩ ስለ ራሳችሁ ኑሩ ነው የምለው። እነሱን ስትፈልጉ ተከታተሏቸው፣ በቃ ቪዲዮቸውን እዩላቸው፣ በቃ like፣ share፣ comment አድርጉ። ከዛ ውጭ ማን እንደዚህ ያለ እንደዚህ እንበላት፣ ማን እንደዚህ ያለ እንደዚህ እንበላት ከምትሉ ተኙ። በቃ እንቅልፍ፣ ደህና እንቅልፍ ተኙ። ፊታችሁ አይበላሽ። በቃ ፊታችሁ አይበላሽ። የእንቅልፍ እጦት ማዲያት ነው የሚያወጣባችሁ። ፊታችሁ ነው የሚበላሸው፣ ሰውነታችሁ ነው የሚከሳው፣ ደም ማነስ ነው የሚይዛችሁ። መጀመሪያ እኛን እንወጋሻለን እናርድሻለን አትበሉም። በቃ ስለ እነሱ ብናወራ እንኳን እናንተን አይመለከታችሁም። እነሱ አሉ እኮ ባለቤቱ እንዴ ባለቤቱ እያለ እናንተ ምን ቤት ናችሁ? እናንተ ምን አገባችሁና ነው እዛ የውሸት ተብዬ ጋር እየደወላችሁ ዛሬ እንደዚህ የተናገረ ሰው እንደዚህ እንደዚህ አድርጉ፣ እንደዚህ እንደዚህ አድርጉ፣ እንደዚህ እንደዚህ አድርጉ እያለች እየመራቻችሁ እንደ በግ የምትነዱት? በራሳችሁ ጭንቅላት ለመነዳት ሞክሩ። ሰው አይሾፍራችሁ። በቃ በራሳችሁ ጭንቅላት ሾፍሩና ሂዱ መንገዳችሁን እንጂ ሰው እንደዚህ ሂዱ እንደዛ ሂዱ እያላችሁ አትሂዱ። ለእኛም ቢላ ጩቤ ምናምን በውስጥ እየገባችሁ አትላኩልኝ። መዓት ነው የላካችሁት ማለት ነው። እንዳለ ደግሞ የላካችሁብኝ በውስጥ እየገባችሁ ቲክቶክ ላይ እየገባችሁ የላካችሁልኝ እንዳለ የደመቁና የደመቀን profile የለበሳችሁ እናንተ ኑሯችሁ አይድመቅ አልላችሁም መቼም እኔ እናንተ እንደው ምን ምናችሁ አይድመቅ አልላችሁም። እንግዲህ አይመለከታችሁም፣ አያገባችሁም። ቢላና ጩቤ አትላኩ። በቃ ላካችሁ ማለት እኔ እንደገደላችሁ ነው የምቆጥረው። ምክንያቱም ሀሳባችሁ ራሱ እንደዚህ ጭንቅላታችሁ ላይ ቢላ ራሱ መላካችሁ ለአንድ ሰው አስባችሁታል? ይሄ በጣም ጭካኔ የእውነት በጣም ያስፈራል። እንዴ ሰው በረከሰ፣ የሰው ነፍስ በረከሰበት ዘመን ደግሞ ስደት ላይ ልታስቀሩኝ ነው እንዴ? ጩቤና ቢላ እየላካችሁ በውስጥ የምታስፈራሩ እንዴ? እኔ መቼም ቢሆን አወራለሁ፣ የራሴን የሆነ ሀሳብ እየወጣው እሰጣለሁ። እናንተ ቢላና ምን ስለላካችሁልኝ በውጭ እኔ የምተው መስሏችሁ ነው እንዴ? ሞኝ አትሞኙ። ለማንኛውም እንቅልፋችሁን ተኙ፣ የሚሻላችሁ እሱ ነው። የማናወራች ምናለች እያላችሁ እዛ guest ላይ comment እያመጣችሁ እየለጣጠፋችሁ guest ላይ ስትለፈልፉ ከምትውሉ ከምታድሩ ስራችሁን ስትጨርሱ እንቅልፋችሁን ተኙና ብሉና ጠጡ። በቃ እነሱንም like፣ share፣ comment አድርጉላቸው። ከዛ ውጭ አይመለከታችሁም፣ አያገባችሁም። እንዴ እንኖርበት።